ምርመራው ይፋ ሆነ። ኢራናውያን በአሜሪካ ላይ ዛቱ። ምን ተገኘ? ኢራናውያን አሁንም ቁጣቸው በአሜሪካ ላይ እየገነፈለ ነው። ሟቹ ፕሬዝዳንት ኢብራሂም ራይሲ ስርዓተ ቀብራቸው ሲፈጸም ለቀብር የተሰበሰበው የኢራን ሕዝብ ከጫፍ እስከ ጫፍ ሞት ለአሜሪካ እያሉ መፈክራቸውን ሲያሰሙ ውለዋል። በብዙ መቶ ሺህ የሚቆጠረው የኢራን ሕዝብ ሞት ለአሜሪካ እያለ በአሜሪካ ላይ ያላቸውን ተቃውሞ ሲገልጹ እንደነበር በተለያዩ ዓለም አቀፍ ሚዲያዎች ተመልክተናል። ኢራናውያን በሟቹ ኢብራሂም ራይሲ ቀብር ስነ ስርዓት ላይ አሜሪካን ማውገዛቸው ከጀርባው የአሜሪካ ግድያ አለበት ብለው አስበው ነው ወይስ ለአሜሪካ ጥላቻ ስላለባቸው የሚለው ጉዳይ ደግሞ ብዙዎችን እያከራከረ ያለ ጉዳይ ሆኗል። ኢራንና አሜሪካ፣ አሜሪካና ኢራን ህዝብ ወትሮም የማይዋደዱ ጠላቶች ናቸው። ሁለቱም ሀገራት በጠላትነት የሚተያዩ ናቸው። የኢራን ህዝብ ደግሞ በአሜሪካ ላይ ያለው ጥላቻ የከረረ ነው ይባላል። የኢራን ህዝብ አሜሪካን የሚቃወምበትና አሜሪካን የሚያጥላላበት መድረክ ካገኘ እድሉን በመጠቀም ይታወቃል። ኢራናውያን አደባባይ ላይ ሳይቀር የአሜሪካን ሰንደቅ ዓላማ በማቃጠልና በመቅደድ የሚታወቁ ናቸው። ኢራናውያን ሞት ለአሜሪካ ብለው ተቃውሟቸውን ያሰሙት ከ4 ዓመት በፊት አሜሪካ የኢራኑን ጀነራል የገደለች ሰዓት ነበር። በአሜሪካ የተገደለው የኢራኑ ጀነራል ቃሲም ሱሌይማኒ አይኤስን በማደንና አልቃይዳን በማዳከም የተዋጣላቸው ግለሰብ ነበሩ። እኚህ ጀነራል ኢራንን ከሳውዲ አረቢያ ጋር ለማግባባትና ለማስታረቅ ላይ ታች እያሉ ነበር። በመሃል ግን በአሜሪካ ተገደሉ። የሚያስገርመው ነገር ጀነራል ሱሌይማኒ ከሳውዲ አረቢያ ዲፕሎማቶች ጋር ንግግር ለማድረግ ባቀኑበት ሰዓት ነው ግድያ የተፈጸመባቸው። የኢራን ጠቅላይ ሚኒስትር የነበሩት አዲል አብዱል ማህዲ በኢራንና በሳውዲ አረቢያ መካከል ያለውን ውጥረት ለማርገብ ከሜጀር ጀነራል ሱሌይማኒ ጋር ለመወያየት ጀነራሉ በተገደሉበት ቀን ቀጠሮ እንደነበራቸው መናገራቸውን ሲኤንኤን በሰዓቱ ዘግቦ ነበር። ነገሩ ከአሁኑ ከሟቹ ኢራን ፕሬዝዳንት ኢብራሂም ራይሲ ጋርም ተመሳሳይ ታሪክ ይዟል። ሟቹ የኢራን ፕሬዝዳንት ኢብራሂም ራይሲ ከሳውዲ አረቢያ ጋር ያላቸው ግንኙነት በማሻሻል ላይ ነበሩ። እርቅም ፈጽመዋል። ኤምባሲያቸውንም በአዲስ መልክ ለመክፈት ተስማምተው ነበር። የኢራን ዜጎችም ለሀጅና ዑምራ ወደ ሳውዲ አረቢያ እንዲገቡ ተፈቅዶላቸው ነበር። ሳውዲና ኢራን በቻይና አደራዳሪነት እርቅ በፈጸሙበት ሰዓት ሄሊኮፕተር ተከስክሶ ሽምግልናውን የተቀበሉት ኢብራሂም ራይሲ ሕይወታቸው አልፏል። አሜሪካ ኢራንና ሳውዲ አረቢያ ግንኙነታቸውን እንዲያድሱ ፍላጎት የላትም። ኢራን በየትኛውም ሀገር መገለል እንዲደርስባት ልዩ ፍላጎት አላት። ይሁን እንጂ በቻይና የሰላ ዲፕሎማሲ አማካይነት የኢራንና የሳውዲ ዲፕሎማሲ መታደስ ችሏል። ኢራን ፕሬዝዳንቷና የውጭ ጉዳይ ሚኒስትሯ በሄሊኮፕተር አደጋ ሲሞቱ የምትጠረጥራቸው ሁለት ሀገራትን ነው። እነዚህ ሀገራት ደግሞ አሜሪካና እስራኤል ናቸው። አሜሪካም ሆነች እስራኤል በኢራን ላይ እርምጃ በመውሰድ ይታወቃሉ። ታዋቂ የኢራን ጀነራሎች፣ ሳይንቲስቶች የሚገደሉት በአሜሪካ አሊያም በእስራኤል እንደሆነ በተደጋጋሚ የሚገለጽ ጉዳይ ነው። አሜሪካና ኢራንን ክፉኛ ያጣላቸው በዶናልድ ትራምፕ ትዕዛዝ የኢራኑ ሜጀር ጀነራል ቃሲም ሱሌይማኒ መገደል ነበር። እኚህ ጀነራል በኢራቅ አይኤስን በመፋለም ይታወቃሉ። ይሁን እንጂ አሜሪካ የእኔን ወታደሮች በስውር እየገደለብኝ ነው የሚል ምክንያት በማቅረብ ጀነራሉን እንዲገደል አድርጋለች። የሚገርመው ነገር በኢራቅ አይኤስን በመፋለም የተሳካ ውጤት ያመጡት ከአሜሪካውያን ይልቅ ኢራናውያን ነበሩ። የጀነራሉ መገደልም ስህተት እንደነበር ራሳቸው አሜሪካውያን አምነዋል። ትራምፕ ግን አያምኑም። ልክ ነበርኩ ባይ ናቸው። አሜሪካውያኑ ኢራቅ የሚገኙ የአሜሪካ ወታደሮች በኢራቃውያን ወታደሮች ጥቃት ሊፈጸምባቸው ይችላል የሚል ስጋታቸውን አቅርበው ነበር። ምክንያቱም ከኢራቅ አይኤስን ለማስወጣት ኢራን ትልቁን ሚና የተጫወተች ብቸኛው ሀገር ናት ከሚል እሳቤ ነው። ለአይኤስ ከኢራቅ መውጣት ደግሞ በአሜሪካ የተገደለው የሜጀር ጀነራል ሱሌይማኒ አስተዋጽኦ ቀላል አልነበረም። ይህም ብቻ ሳይሆን ሰውየው በመካከለኛው ምስራቅ ሰላም እንዲሰፍን በተለይ በአጭር ጊዜ ብቻ ብዙ ስራ እየሰሩ እንደነበር ተገልጿል። በዚህም የተሻለ ሰላም እንደታየ፣ ይህንንም የኢራቃውያን ወታደሮች እንደሚያውቁ ተገልጿል። የ62 ዓመቱ ሟቹ ጀነራል ሱሌይማኒ በመካከለኛው ምስራቅ ለሚከናወኑ ወታደራዊ እርምጃዎች ግንባር ቀደም የነበሩ ሲሆን ባግዳድ አየር ማረፊያ ውስጥ ከሌሎች በኢራን ከሚደገፉ ሚሊሻ አባላት ጋር በነበሩበት ጊዜ በአሜሪካ የአየር ጥቃት ተገድለዋል። በአሜሪካ ላይ ተጨማሪ ጥቃቶችን ለማድረስ እያቀነባበሩ ነበር በሚል ጄኔራሉ መገደላቸውን አሜሪካ በምክንያትነት ብታቀርብም አሜሪካ የፈጸመችው ግድያ በበርካታ የአሜሪካ ወዳጅ ሀገሮች ጭምር ድጋፍ የተቸረው አልሆነም። ተቃውሟቸውንም በግልጽ ሲገልጹ ነበር። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግድያው በተፈጸመ ዕለት አሜሪካ የወሰደችው እርምጃ ትክክል ነው ብለው ቢናገሩም ሳውዲ አረቢያ፣ ቻይና፣ ፈረንሳይ፣ ሩሲያ፣ እንግሊዝ፣ ጀርመን እና ሌሎችም ሀገሮች ኢራንና አሜሪካ ረጋ ብለው ችግሮቻቸውን እንዲፈቱ ነበር ምክር ሀሳብ ያቀረቡት። በዛን ሰዓት ትራምፕ ኢራን በአሜሪካ ላይ አጸፋ መልስ ብትሰጥ የኢራንን ታሪካዊ ቦታዎች በሙሉ አውድሟቸዋለሁ ሲሉ ተናግረው ነበር። ያኔ ታዲያ እኚህ ሰው እንዴት የጦር ወንጀል እሰራለሁ ብለው በአደባባይ ይናገራሉ በማለት አሜሪካውያን ትራምፕን ሲቃወሙ ነበር። ከ4 ዓመት በፊት የጀነራል ቃሲም ሱሌይማኒን መገደል ሰምተው ለጁማ ሰላት በየመስጂዱ የወጡ ኢራናውያን ደረታቸውን እየመቱ እንባቸውን እያፈሰሱ ነበር ሀዘናቸውን የገለጹት። ሞት ለአሜሪካ የሚል መፈክር በማስተላለፍም ከጁማ ሰላት በኋላ አሜሪካን ሲያወግዙ አምሽተዋል። ይህን ለአሜሪካ ሞት የሚለው መፈክር ከ4 ዓመት በኋላ ኢራናውያን በድጋሚ እያሰሙት ይገኛሉ። የፕሬዝዳንት ኢብራሂም ራይሲን ሞት ተከትሎ ኢራናውያን ሞት ለአሜሪካ እያሉ ነው።
የኢራኑ ፕሬዝዳንት ስርዓተ ቀብር ተፈጽሟል። ስርዓተ ቀብሩ ከመፈጸሙ በፊት 3 ሚሊዮን ኢራናውያን የፕሬዝዳንታቸውን አስክሬን ጎብኝተዋል። የኢራን ፕሬዝዳንት አሳፍራ የነበረች ሄሊኮፕተር ጠፋች ተብሎ በዓለም ሚዲያ ከተነገረበት ሰዓት ጀምሮ ሄሊኮፕተሯ ተከሰከሰች እስከተባለበት ሰዓት ድረስ የእስራኤል መንግስት በጉዳዩ ዙሪያ ዝምታን መምረጡ ብዙዎችን ያስገረመ ሆኗል። አሜሪካ ቢያንስ እንኳን ሀዘኗን የገለጸች ሀገር ናት። የእስራኤል ዝም ማለት ግን ብዙዎችን ያስገረመ ሆኗል። ነገሩ እንኳንም ሞተልን ይመስላል። እስራኤል በ2010 ጎምቱ የኢራን የኒውክሌር ሳይንቲስት እንደገደለች በኢራን በኩል ይነገራል። በቅርቡ ደግሞ በደማስቆ ውስጥ ቁልፍ ጀነራሎችንና ባለስልጣናት በእስራኤል እንደተገደሉ ተገልጿል። እስራኤልና ኢራን ደመኛ ጠላት የሆኑት ደግሞ አውሮፓውያን አቆጣጠር በ1979 ላይ የኢራን እስላማዊ አብዮትን ተከትሎ ነበር። ኢራን አብዮት ሲቀሰቀስባት አብዮቱን ያቀጣጠለውና የበፊቱ ንጉሳዊ ስርዓትን የገረሰሰው የአያቶላ ኮሚኒ አብዮተኛ መንግስት እስራኤልን በጠላትነት ፈረጃት። ከአሜሪካ የነበራቸውን ግንኙነትም ሰረዙት። አሜሪካም ሆነች እስራኤል አያስፈልጉንም አሉ። እንደ ፈረንጆቹ አቆጣጠር ጥቅምት 7 2023 ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የእስራኤልና ኢራን ግጭት እየተባባሰ መጥቷል። በሐማስ ምክንያት እስራኤልና ኢራን ከፍተኛ መካረር ውስጥ መግባታቸው የሚታወስ ነው። እስራኤል በተደጋጋሚ ሐማስን በጦር መሳሪያ የምታግዘው ኢራን ናት የሚል ክስ ታቀርባለች። ኢራን በበኩሏ ሐማስን ያስታጠቅኩት የጦር መሳሪያ የለም በማለት ታስተባብላለች። ኢራን ለሐማስ ወታደራዊ እገዛ አላደረኩም ትበል እንጂ ለፍልስጤማውያን በተደጋጋሚ ማበረታቻ መግለጫ ትሰጥ ነበር። በእስራኤል ሐማስ ጦርነት ሰዓት እስራኤል ጋዛን እየወረረች ነው፣ እስራኤልን የዓለም ሕዝብ ሊያወግዛት ይገባል የሚል መግለጫም ከወደ ኢራን በኩል ይቀርብ ነበር። የኢራንና የእስራኤል ፍጥጫ በዘንድሮ ዓመት የተካረረበት ሰዓት ነበር። በታህሳስ 25 የኢራን ከፍተኛ ጀነራል በሶሪያ ዋና ከተማ ደማስቆ እንደተገደለ የኢራን ሚዲያዎች ዘገቡ። ጀነራሉን የገደሉት የእስራኤል አየር ኃይል እንደሆነም ጨምረው አሳውቀዋል። እስራኤል በበኩሏ የኢራንን ክስ ውድቅ አድርገዋለች። በጥር ወር አካባቢ ደግሞ ኢራን በሞሳድ ማዕከል ላይ ጥቃት እንደሰነዘረች እስራኤል አስታውቃለች። ኢራን ኢራቅ በሚገኘው በሞሳድ ማዕከል ውስጥ ባደረሰችው ጉዳት አራት ሰዎች ሲገደሉ ስድስት ሰዎች የቆሰሉ ሲሆን ስምንት የሚሆኑ ፍንዳታዎች እንደተሰሙ በወቅቱ ተዘግቧል። ከዚህ በኋላ ደግሞ ኢራን በግልጽ በእስራኤል ላይ ሚሳኤልና ድሮን ተኩሳለች። ወደ 300 የሚሆን ሚሳኤል በእስራኤል ላይ አዝንባለች። ይህንንም የኢራን ጥቃት አሜሪካ፣ እንግሊዝ፣ ፈረንሳይ በጋራ ሆነው መክተውታል። ኢራንና እስራኤል በዚህ ሁኔታ ተፋጠው ሳለ የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ሞቱ። አደጋውን ምናልባት አሜሪካ ወይም እስራኤል አቀናብረውት ይሆን የሚል ጥርጣሬም በዓለም ሕዝብ ዘንድ ነግሶ ነበር። የሄሊኮፕተር አደጋውን በሚመለከትም የኢራን መንግስት የመጀመሪያውን ምርመራ ለሕዝብ ይፋ አድርጓል። በዚህ ምርመራው ምን ተገኘ የሚለውን ጉዳይ እንመልከት። የኢራን የጦር ኃይሎች ፕሬዝዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን አሳፍሮ በነበረ ሄሊኮፕተር ላይ የደረሰውን አደጋ በተመለከተ በትላንትናው ዕለት የመጀመሪያ ደረጃ ሪፖርት ይፋ አድርጓል። በሪፖርቱ ከአደጋው ጋር የተያያዙ የቴክኒክና አጠቃላይ መረጃዎችና ግኝቶች እንደተሰበሰቡና እንደተመረመሩ ተገልጿል። ለምርመራ ተጨማሪ ጊዜ የሚጠይቁ አንዳንድ መረጃዎች መኖራቸው በሪፖርቱ ተመላክቷል። በቅድመ ምርመራው መሰረት ሄሊኮፕተሩ የበረራ መስመሩን ሳይቀይር አስቀድሞ በወሰነው መስመር መጓዙ ተጠቁሟል። የሄሊኮፕተር አብራሪ አደጋው ከመከሰቱ ከ1 ደቂቃ ከ30 ሰከንድ በፊት ከሌሎች ሁለት የሄሊኮፕተር አብራሪዎች ጋር ተገናኝቶ እንደነበር ተረጋግጧል። በቀሪዎቹ የሄሊኮፕተሩ ክፍሎች በመሳሪያ የመመታት ምልክትም ሆነ ተመሳሳይ ጉዳት እንዳልተገኘና ከአደጋው በኋላ ሄሊኮፕተሩ በእሳት እንደተያያዘ ዘገባው አመልክቷል። አካባቢው ወጣ ገባ የሆነ የመሬት አቀማመጥ ያለው መሆኑ እንዲሁም ቀዝቃዛና ጭጋጋማ የአየር ጸባይ ፍለጋ ስራውን ከባድ አድርጎት እንደነበር ተመላክቷል። የምርመራው የመጨረሻ ውጤት በቅርቡ ተጠናቆ ይፋ እንደሚደረግ መገለጹን አናዶሎ ኤጀንሲ ዘግቧል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ባሳለፍነው እሁድ በሄሊኮፕተር አደጋ ሕይወታቸው ማለፉ ይታወሳል። በአደጋው የውጭ ጉዳይ ሚኒስትር ሁሴን አሚር አብዶላሂያን ጨምሮ ሌሎች ባለስልጣናትና የሄሊኮፕተር በረራ ክፍል አባላት ሕይወት አልፏል።